ከፍ ዝቅ ያበዛው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ዛሬስ ከምን ደረሰ? ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 7 ወይም December 17 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቹ እንለፍ። በዋናነት ጥቁር ገበያ ሰሞኑን ከፍተኛ ጭማሪም አልፎ አልፎ ደግሞ ቅናሽም እያሳየ ከፍ ዝቅ እያለ ይገኛል። ታዲያ በዛሬው ዕለት በአሁኗ ሰዓት በምን ያክል ተመን እየተመነዘረ ይገኛል የሚለውን ምንዛሬ ተመን ሰብሰብ አድርገን ይዘንላችሁ መጥተናል። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጠይቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 142 ብር ከ52 ሳንቲም እየተመነዘረ ይገኛል። የአሜሪካ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘምዘም ባንክ ሲሆን 124 ብር ከ99 ሳንቲም ገዝቶ 127 ብር ከ49 ሳንቲም እየሸጠ ይገኛል። በንግድ ባንክ 122 ብር ከ59 ሳንቲም ገዝቶ 125 ብር ከ05 ሳንቲም እየተሸጠ ነው። አንድ ዩሮ በጥቁር ገበያ 149 ብር ከ79 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ገዳ ባንክ ሲሆን 135 ብር ከ96 ሳንቲም ገዝቶ 138 ብር ከ68 ሳንቲም እየሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ66 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ሲሆን 141 ብር ከ70 ሳንቲም ገዝቶ 144 ብር ከ53 ሳንቲም እየተሸጠ ነው። በንግድ ባንክ 134 ብር ከ59 ሳንቲም ተገዝቶ 137 ብር ከ28 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 100 ብር ከ05 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 88 ብር ከ85 ሳንቲም ገዝቶ 90 ብር ከ63 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተመነዘረ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ58 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ51 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ56 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 17 ብር ከ13 ሳንቲም ገዝቶ 17 ብር ከ47 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ66 ሳንቲም ተገዝቶ 16 ብር ከ93 ሳንቲም እየተሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 179 ብር ከ83 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 159 ብር ከ25 ሳንቲም ገዝቶ 162 ብር ከ43 ሳንቲም እየሸጠ ነው። በንግድ ባንክ 150 ብር ከ66 ሳንቲም ተገዝቶ 156 ብር ከ153 ብር ከ67 ሳንቲም እየተመነዘረ ነው። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ97 ሳንቲም እየተመነዘረ ይገኛል። የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። ወጋገን ባንክ 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 10 ብር ከ98 ሳንቲም ተገዝቶ 11 ብር ከ20 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 462 ብር ከ34 ሳንቲም እየተመነዘረ ነው። የኩዌት ዲናርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 405 ብር ከ61 ሳንቲም ገዝቶ 413 ብር ከ73 ሳንቲም እየተሸጠ ነው። በንግድ ባንክ 391 ብር ከ10 ሳንቲም ተገዝቶ 398 ብር ከ93 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባዮች ድርሃም በጥቁር ገበያ 38 ብር ከ81 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። ግሎባል ባንክ 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። የሳውዲ ሪያል በጥቁር ገበያ 37 ብር ከ92 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 33 ብር ከ19 ሳንቲም ገዝቶ 33 ብር ከ86 ሳንቲም እየሸጠ ይገኛል። በንግድ ባንክ 32 ብር ከ66 ሳንቲም ተገዝቶ 33 ብር ከ31 ሳንቲም እየተሸጠ ነው። አንድ የኦማን ሪያል በጥቁር ገበያ። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።